ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ልጆች ሆይ፣ የመጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ አውቀናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 18። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን ስለ መጨረሻው ዘመን ዮሐንስ በራእዩ የጻፈውን የመጨረሻውን ዘመን ትርጉም የዓለም መጨረሻ በሚል ርዕስ ዲያቆን ዳንኤል ክብረት ካዘጋጀው መጽሐፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። እግዚአብሔር በተሰጣቸው ማንቂያና ማስጠንቀቂያ አልመለስ ብለው ልባቸውን ያደነደኑትን ለመቅጣት ያመጣቸው ቁጣዎችና መዓቶች ናቸው። ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ መላከው መልእክት ላይ ስለ መጨረሻው ዘመን ነግሮታል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 9። በዚህ መልእክት ውስጥ ቅዱስ ጢሞቴዎስን ሲመክረው ከእነዚህ ሁሉ ራቅ ሲል መክሮታል። ቅዱስ ጳውሎስ በመጨረሻው ቀን ሲል ከዳግም ምጽአት በፊት ባሉት ጊዜያት ማለቱ ነው። ነገር ግን ጢሞቴዎስን ለምን አስጠነቀቀው? እርሱ እስከ መጨረሻው ዘመን ይቆያልን? ሊሆን አይችልም። ነገር ግን ያ የመጨረሻ ዘመን ከቅዱስ ጳውሎስ ጊዜ ይጀምራልና ሁሉም ቀናት የመጨረሻዎቹ ቀናት ናቸው። ቅዱስ ዮሐንስም በመጀመሪያው መልእክቱ ላይ ልጆች ሆይ የመጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ ስለዚህም መጨረሻው ሰዓት እንደሆነ አውቀናል ብሎ ነበር። አንደኛ ዮሐንስ ምዕራፍ 2 ቁጥር 18። አንድ ዋነኛ ሐሳዊ መሲህ እንደሚመጣ እናውቃለን። ነገር ግን ከእርሱ ቀድሞ ብዙዎች መንገድ ጠራጊዎች መጥተዋል። እያንዳንዱ መቅሰፍት በራእዩ ላይ በተገለጠበት ቅደም ተከተል መሰረት በዘመናት ውስጥ እየተከታተለ ይፈጸማል። ይህንን መንገድ የሚከተሉ ሊቃውንት እንደ ምሳሌነት የሚያቀርቡት በማቴዎስ ወንጌል ላይ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም የሚለው ትንቢት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 29። በየቀኑና በየዘመናቱ ፀሐይ ስትጨልምና ጨረቃ ብርሃኗን ስትከለክል አትኖርም፣ በጊዜያቸው ይከሰታሉ እንጂ። ራእየ ዮሐንስን ለመረዳት የተሻለ የሚባለው የትርጓሜ መንገድ ሁለቱን በየመልካቸው መጠቀም ነው። እንድርያስ ዘቂሳርያ እንደሚለው በቅዱሳት መጻሕፍት ውስጥ የሚገኙ ትንቢቶች ሶስት ነገሮችን ይዘዋል። ታሪካዊ ሁነቶች፣ ትምህርታዊ ነገሮች፣ ምስጢራዊ ነገሮች ናቸው። ታሪካዊ ሁነቶች የሚባሉት በቅዱሳን መጻሕፍት ከተነገሩት መካከል የተፈጸሙት፣ ዛሬም የሚፈጸሙትና ነገም የሚከናወኑት ናቸው። እነዚህ በታሪክ ውስጥ በጊዜ ቅደም ተከተል የተከናወኑና የሚከናወኑ ናቸው። በታናሽ እስያ ስለነበሩ ሰባቱ አብያተ ክርስቲያናት የተነገሩ ትንቢቶች የሐሳዊ መሲህ የጌታችን ዳግም ምጽአት ነገር በታሪክ ውስጥ የተፈጸሙና የሚፈጸሙ ነገር ናቸው። ነገር ግን ብዙ መተርጉማን የታሪካዊ ሁነቶች አተረጓጎም አይቀበሉትም። ትምህርታዊ አተረጓጎምን የሚከተሉ ሊቃውንት እንደሚሉት ራእየ ዮሐንስ የተጻፈው ለሆኑ ታሪካዊ ሁነቶች ሲባል ሳይሆን የሰው ልጅ እንዲመከርበት፣ እንዲማርበት፣ እንዲገሰጽበትና እንዲወቀስበት ነው። ይህም በዘመናት ሁሉ ሊፈጸም የሚገባው ነው የሚል ነው። ምስጢራዊ አተረጓጎሙም የሚከተሉት ሊቃውንትም የራእየ ዮሐንስን ዓላማ የእግዚአብሔርን ምስጢር ለሰው ልጆች መግለጥ ነው። ስለዚህም እያንዳንዱ ነገር ምስጢራዊ መልእክትን ይዟል ይላሉ። እኛም ስለዚህ ስለ መጨረሻው ዘመን የተነገረውን ትንቢት ዮሐንስ ራእይ እግዚአብሔር አምላክ የገለጸለትን በዚህ ዘመን የሚሆነውን ትንቢት ይዘንላችሁ ቀርበናል። የዮሐንስ ራእይ ምዕራፍ 6 እስከ መጨረሻው እንዲህ ይላል። በጉም ከሰባቱ ማኅተሞች አንዱን በፈታ ጊዜ አየው። ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። እነሆ አምባ ፈረስ ሲወጣ አየው። በእርሱም ላይ የተቀመጠው ቀስትን ይዟል። አክሊልም ተሰጠው። ድል ሊነሳም ወጣ፣ ድልም ነሳ። ሁለተኛውንም ማኅተም በፈታ ጊዜ ከእንስሳቱ መካከል ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ። በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። ታላቅ ሰይፍም ሰጡት። ሦስተኛውንም ማኅተም በፈታ ጊዜ ከእንስሳቱ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ።
አሁንም እነሆ ዱሪ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ይዟል። በአራቱም እንስሶች መካከል እንደ ንስር ድምፅ አንድ እርቦ ስንዴ በዲናር፣ 3 እርቦ ገብስም በዲናር፣ ዘይትንና ወይንንም አታጥፋ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ፣ አየሁም። እነሆም ሐመር ፈረስ ወጣ፣ በላዩ የተቀመጠውም ስሙ ሞት ነበር፣ ሲኦልም ትከተለዋለች። በጦርና በረሃብም በሞትም በምድር አራዊትም ይገድሏቸው ዘንድ በምድር አራተኛ እጅ ላይ ስልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃል ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱሱንና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ግና ጥቂት ዘመን እንዲያርፉ ተነገረላቸው። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮች ደሴቶችም ሁሉ ከስፍራው ተወገዱ። የምድር ነገሥታትና መሳፍንት፣ አለቆችና ባለጠጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎቻቸውና በተራሮች አለቶች ስር ተደበቁ። ተራሮችንና አለቶችን ዋሻዎቹንም በእኛ ላይ ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል አሏቸው። አዎን፣ ይህ አስጨናቂ ቀን ከፊታችን የሚመጣ ክፉ ቀን ነው። እኛ ሁላችን በዚህ ቃል ላይ እንደተገለጸው ለተመረጡትና እግዚአብሔርን ለሚፈሩት ነጭ ልብስን ለብሰው በዙፋኑ ስር ይቀመጣሉ። እኛም ከነሱ ዘንድ እንደመር ዘንድ የክርስቶስ እንሁን፣ ንስሐ እንግባ። ዛሬ ሀገራችን ብሎም ዓለማችን በተለያዩ ነገሮች እየተጨነቀች ትገኛለች። መጽሐፍ ቅዱስ እንደሚያስረዳን ይህ የምጥ መጀመሪያ ነው። ይህ ማስፈራሪያ አይደለም፣ ዛቻም አይደለም። በእውነት በማያልፈው በእግዚአብሔር ቃል በመጽሐፍ ቅዱስ የተገለጸ እውነት እንጂ። ሁላችን እንንቃ፣ አናንቀላፋ። ጠላት ዲያብሎስ ሊያጠፋን እግራችን ስር ገብቷል። በተለያዩ በዓለም መንግስታቶች እያደረ ኢሉሚናንቲ በመባል 666 በመባል በተለያዩ ስሞች ራሱን እየቀያየረ የዓለምን ሕዝብ ለማጥመድ ብዙ ብዙ ለፍቷል። እኛ ግን እንጠንቀቅ፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ እንንቃ፣ ብልሆች እንሁን። አበቃን።